የመስቀል ደመራ በዓልን ስናከብር በአሸባሪውና ወራሪው የትህነግ ኃይል ጉዳት የደረሰባቸውን ወገኖች በማሰብ ሊሆን እንደሚገባ የምስራቅ ጎጃም ዞን ሀገረ ስብከት አሳሰበ። ሀገረ ስብከቱ በዓሉ በመስቀሉ ክብር የምናገኝበትና ልዩነታችን አጥብበን አንድነታችን የምናጠናክርበት በዓል መሆኑንም ገልጸዋል። የመስቀል ደመራ በዓል በደብረ ማርቆስ ከተማ ንጉሥ ተክለ ሃይማኖት አደባባይ በተለያዩ ሃይማኖታዊ ስርዓቶች በድምቀት ተከብሯል። ንጉስ ድረስ ዝርዝር አለው።
በክርስትና እምነት ተከታዮች ዘንድ በየዓመቱ መስከረም 16 እና 17 የሚከበረው የመስቀል ደመራ በዓል በደብረ ማርቆስ ከተማ በንጉሥ ተክለ ሃይማኖት አደባባይ የእምነቱ ተከታዮችና የዞኑና የከተማ አስተዳደሩ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ተከብሯል። በበዓሉ የእንኳን አደረሳችሁ መልእክት ያስተላለፉት የደብረ ማርቆስ ከተማ ተቀዳሚ ምክትል ከንቲባ አቶ ይትባረክ አወቀ በዓሉን ስናከብር ከመስቀሉ ታሪክ በመማር ሴረኞች በክፋት የደበቁትን አንድነትን፣ ፍቅርና ሰላምን ለመመለስ በጋራ መቆም እንዳለብን በማሰብ ነው ብለዋል።
ንግስት ኢሌኒ ከብዙ ድካምና ውጣውረድ በኋላ ለሰው ልጅ ተስፋ ይሆን ዘንድ ፈልጋ ያገኘችበትን ዕለት ስናስታውስ ዛሬ አገራችን ኢትዮጵያ የገጠማትን ቁስል፣ የገጠማትን ሕመም፣ የገጠማትን ፈተና ሁሉ እኛ ኢትዮጵያውያን ወይም በዚህ በዓል የምንታደም ወገኖች።